አለብኝነት የምትገባበት እሳት እንደሚጠብቅህ እየነገርንህ ነው። ተሰብሰብ ብለን ይኸው ውጤቱ ብለዋል። ውጤቱ እንግዲህ የ5 ሚሊዮን ብር፣ የ10 ሚሊዮን ብር መኪናዎች በዚህ በምታዩት መልኩ አቃጥለነዋል ነው የሚሉት። ሰዎቹን አብረው ያቃጥሉ ምን ይበሉ የማውቀው ነገር የለም። ይህንን ፎቶ ለጥፈዋል። የኦሮሞ ትግል እንግዲህ በጣም የሚገርም ነው። ኢንቨስተሮች ምኖች ምኖች እሳት ለመሞቅ ኑ ነው የሚሉት። ዋናው እንዳያችሁት ማውደም ነው። ይሄ እንግዲህ ማዳበሪያ ሊሆን ይችላል፣ ከጅቡቲ የመጣ ሊሆን ይችላል፣ ምናምን ማቃጠል ነው ደስ የሚላቸው። በጣም የትግል ስልታቸው በጣም ደስ የሚል ነው ለነሱ ማለት ነው። እና KMN ይባላል እንደምትመለከቱት የኩሽ ሚዲያ ማለት ነው። ኩሽ ሚዲያ ኔትወርክ ይባላል። ሀብታሙ ይባላል። ግማሽ አማራ ግማሽ ኦሮሞ ነው። አፍቃሬ ወያኔ ነው እና በካናዳ ነው፣ ግብፅ ነበር የሚኖረው። አሁን ወደ ካናዳ አሸጋግረውታል። ኦሮሞዎቹ ካናዳ ወስደውታል። ከካናዳ ነው ይህንን ዜና የሚሰራው። በዚህም ምክንያት እንደምትመለከቱት የብዙ ሰዎች ንብረት በዚህ መልኩ እየነደደ ይገኛል። ምንድን ነው የተፈለገው የሚለውን አብረን እናያለን ማለት ነው። ሁልጊዜ ልክ የኦርቶዶክሳውያን የዓመት በዓል ሲደርስ የኦሮሞ ነፃ አውጪ ግንባርና የኦሮሞ ነፃ አውጪ ሰራዊት፣ የቄሮ ሰራዊትም ሕግ ያወጣሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታከብራቸውን የትኛውንም አይነት መንፈሳዊ በዓላት፣ ዓመታዊ በዓላት በሐዘን፣ በትካዜ፣ በሰቀቀን እንዲያሳልፉ ይደረጋል ማለት ነው። ለምንድን ነው ይህን የሚያደርጉት ያልን እንደሆነ ኦነግን የሚመሩት፣ ኦነግን የሚያስተዳድሩት ሰዎች ሙስሊሞችና ፕሮቴስታንቶች ናቸው። እንግዲህ ፕሮግራሙ ነጭ ነጯን ስለሆነ መቀባባት አያስፈልግም። እውነቱን ነው መነጋገር ያለብን። ጉዳዩ የሃይማኖት ነው። ላይ ላዩን ይመስላል እንጂ ጉዳዩ ሃይማኖት ነው። ፖለቲካውን የሚመሩትም ሰዎች ያው ሃይማኖታቸው የታወቀ ነው። መሪዎቹ ማለት ነው። እነ አብይ፣ እነ ሽመልስ፣ እነ አዳነች፣ እነማ ሃይማኖታቸው የታወቀ ነው። ከዚያ በተረፈ ደግሞ አሁን በኦሮሞ ነፃ አውጪ ግንባር ውስጥ ያሉት ደግሞ አብዛኛው እንደውም ጽንፈኛ ከሚባለው የእስላም ኃይል ውስጥ ያለ ነው። ከእስላም ኃይል ውስጥ ያለ ነው። በጣም በሚገርም ሁኔታ ማለት ነው። ስለዚህ እነዚህ ኃይሎች እንቁጣጣሽ ሲደርስ፣ አዲስ ዓመቱ፣ መስቀል ሲደርስ፣ እንደገና ጥምቀት ሲደርስ፣ እንደገና ደግሞ የፋሲካና የስቅለት በዓል ሲደርስ እነዚህ የነፃነት ታጋይ ቡድኖች ምን ያወጣሉ ማለት ነው? አዋጅ ያወጣሉ ማለት ነው። ልብ ብላችሁ ተመልከቱ። አብይ አህመድ ትግራይ ላይ አዲ ዳውሮ ያሉትን ክርስቲያኖች በኤርትራ በኩል ሆኖ በመድፍ በአየር የደበደበው የመስቀል ዕለት ነበር። ሰው የመስቀል በዓልን አክብሮ ቤቱ በተቀመጠ ሰዓት ብዙ ኦርቶዶክሳውያን ክርስቲያኖች አዲ ዳውሮ ላይ ከአፈር ነው የተቀላቀሉት፣ እናቶች፣ አባቶች ምናምን። ባለፈው ዓመት የፋሲካ ዕለት ነበር ሱዳን እንድትወር እቅድ ተይዞ የነበረው። ነገር ግን እግዚአብሔር መሀል ጣልቃ ገባና ሱዳናውያኑን ሁለቱንም አንድ ላይ አላጋቸው ማለት ነው። ሁለቱንም አንድ ላይ አማታቸው ማለት ነው። ስለዚህ ሱዳኖች እስከ ዛሬ ድረስ ተበጠበጡ። ግን ያለፈው ዓመት ፋሲካ በተለይ ኦርቶዶክሳውያኑ በምዕራብ በአማራ ክልል ያሉት፣ በተለይ ጎንደር አካባቢ ያሉት በጣም ሰቀቀን እንዲበዛባቸው ነበረ ተፈልጎ የነበረው። እግዚአብሔር ግን ጣልቃ ገባ። አይታችሁ እንደሆነ በየጥምቀቱ ላይ ታቦት ፊት ከወያኔ ጊዜ ጀምሮ ሰው ይገደላል፣ በዓሉ ይረበሻል። ወደ ጥምቀት የሚሄዱ ሰዎች ልብሳቸው ይታያል፣ ባንዲራ ይቀማል፣ ምን ይላል። በተለይ ኦሮሚያ ውስጥ ይሄንን ማድረግ አይቻልም። ለምንድን ነው ብለን ያልን እንደሆነ የኦሮሞን ነፃ አወጣለሁ የሚለው ኃይል ኦሮሞን ነፃ የሚያወጣው ከአማራ ነገድ፣ ከእስላሙም ከክርስቲያኑም ነገድ፣ እንደገና ደግሞ ኦሮሞን ነፃ የሚያወጣው ከኦርቶዶክስ ቤተ ክርስቲያን፣ ኦሮሞን ነፃ የሚያወጣው ከኢትዮጵያ ሰንደቅ ዓላማ ስለሆነ እነዚህን አበክሮ እየሰራባቸው ይገኛል ማለት ነው። ቀጥሎ ኢትዮጵያ የሚለውንም ስም ያወጣዋል። ይህን ያስቀጸለችው ወያኔ ናት። ወያኔ ያስቀጸለችውን እስካሁን አልቻለም።
የቻለው ሰንደቅ ዓላማውን አረንጓዴ፣ ቢጫ፣ ቀይ የሚባል ማጥፋት ችሏል። ቀንሷል። አንዳንድ ቦታ ነው እንጂ እንትን ያላለው አንዳንድ ቦታ ቀንሷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለውን በኦሮሚያ ለመቀየር ሞክሮ ነበር። ያው ለጊዜው አልተሳካም። አልተሳካም ማለት ነገ አይሳካም ማለት አይደለም። ያው እየሄዱበት ነው ማለት ነው። ኢንቨስት ያደረጉት፣ ገንዘብ የሰጡት።